የትግራይ ክልል ጊዜያዊ አስተዳደር የፓርቲና የመንግስት ስራን ባለመለየት ለሰራው ስህተት ይቅርታ ጠየቀ። ከትላንት በስቲያ መስከረም 8 ቀን 2017 ዓ.ም በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ክንፍ ከማዕከላዊ ኮሚቴ እየተሰጠ በሚል ያወጣው መግለጫ በክልሉ ኮሚኒኬሽን ቢሮ በኩል ለመሰራጨቱ ነው ይቅርታ የጠየቀው። የህዝባዊ ወያነ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ የሰጠው መግለጫ በሚል ርዕስ ባለ 3 ገጽ ጽሑፍ በኮሚኒኬሽን ጉዳዮች ጽሕፈት ቤት በኩል ተሰራጭቶ የነበረ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን መፈንቅለ መንግስት ለማድረግ በማሰብ ወንጅሎም ነበር። ይሁን እንጂ የኮሚኒኬሽን ጉዳዮች ጽሕፈት ቤቱ ይህንን በእነ አቶ ጌታቸው ረዳ በሚመራው የህወሓት ቡድን የወጣውን መግለጫ ከማህበራዊ ትስስር ገጹ አንስቶታል። ጉዳዩን በማስመልከት ባወጣው መግለጫ በርካታ ባለድርሻ አካላት የትግራይ ጊዜያዊ አስተዳደር የፓርቲና የመንግስትን ተግባር ለያይቶ ማቆየት ሲገባው ይህንን መግለጫ በኦፊሴላዊ የኮሚኒኬሽን ገጽ ላይ ማሳተም አልነበረበትም በሚል ወቀሳ እንደደረሰበት አስታውቋል። የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤትም ትችቱን በቁም ነገር ተመልክቼዋለሁ በሚል ቅሬታውን መቀበሉንና መግለጫውን በይፋዊ የማህበራዊ ትስስር ገጹ ላይ መለጠፍ እንዳልነበረበት በመግለጽ መግለጫ አውጥቷል። በመግለጫው ለሁሉም ስህተት ከልብ ይቅርታ እንጠይቃለንም ብሏል። በጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ በኩል ወጥቶ የነበረው የነ አቶ ጌታቸው ረዳ የህወሓት ቡድን መግለጫ ለመፈንቅለ ስልጣን እያሴረ ነው በሚል በተቀናቃኙ የነ ዶክተር ደብረጽዮን ቡድን ላይ ከፍተኛ ወቀሳና ትችትን ሰንዝሯል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ ቀደም ሲል ባወጣው የማዕከላዊ ኮሚቴ ውሳኔዎች የሚል ተመሳሳይ መግለጫም አቶ ጌታቸው ረዳን ጨምሮ 16 አባላትን ከህወሓት ከማባረር ባለፈ በሙስና ወንጀል እንደሚጠየቁ ማስታወቁም አይዘነጋም። ይህ በእንዲህ እንዳለ የጉባኤውን ውሳኔዎች ተፈጻሚ ለማድረግ በሚል ህወሓት ህዝባዊ ስብሰባዎችን ማካሄድ ጀምሯል። ህዝባዊ ወያነ ሓርነት ትግራይ ህወሓት የፓርቲውን ህዝባዊ መሰረት ለማጠናከርና የጉባኤውን ውሳኔዎች ተግባራዊ ለማድረግ ዓላማ ያላቸው ያላቸውን ህዝባዊ መድረኮችን በሁሉም ከተሞችና ወረዳዎች እንደሚያካሂድ አስታውቋል። ከዛሬ መስከረም 11 እስከ መስከረም 16 ቀን 2017 ድረስ ይደረጋሉ የተባሉትን የህዝብ መድረኮች በክልሉ አስተዳደር መቀመጫ መቀለ ከተማ ዛሬ መጀመሩን ፓርቲው ይፋ አድርጓል። ምንም እንኳን የብሔራዊ ምርጫ ቦርድ የክልላዊ ፓርቲነት እውቅና የሰጠው፣ ነገር ግን በቦርዱ ህጋዊ አይደለም የተባለውን የህወሓት 14ኛ ድርጅታዊ ጉባኤ ውሳኔዎች ተግባራዊ ለማድረግ እየሰራም ይገኛል። በመቀሌ ከተማ በተጀመረው መድረክም በዚሁ ጉባኤ የህወሓት ሊቀመንበር ሆነው የተሾሙት ዶክተር ደብረጽዮን ገብረ ሚካኤል፣ በአቶ ጌታቸው ረዳ ምትክ ምክትል ሊቀመንበር ሆነዋል የተባሉት አቶ አማኑኤል አሰፋ እንዲሁም የድርጅቱ የማዕከላዊ ኮሚቴ አባል ሆነው የተመረጡት የመቀሌ ከተማ ከንቲባ አቶ ይትባረክ አማሃ ተገኝተዋል። 14ተኛው የህወሓት ፓርቲ ጉባኤን ተከትሎ 1 ሚሊዮን የሚጠጋ ህዝብ የተሳተፈባቸው መድረኮች ተካሂደዋል ያለው ድርጅቱ በመድረኩ የተሳተፉ አባላትና ሰዎች የህወሓት 14ተኛ ድርጅታዊ ጉባኤ ያሳለፋቸውን ውሳኔዎች ተግባራዊ ለማድረግ እንደሚታገሉ አረጋግጠዋልም ብሏል። ህወሓት ዛሬ እንዳስታወቀው የህጋዊነት ጥያቄ በሚነሳበትና የተወሰኑ የፓርቲው አመራሮች ህጋዊ ነው በሚለው የጸኑበት የፓርቲው 14ተኛ ጉባኤ ላይ የተመረጡ የማዕከላዊ ኮሚቴ አባላት ውይይቶቹን ይመራሉ። እነዚህ መድረኮች መላው ህዝብና አባላት በ14ተኛው የፓርቲ ጉባኤ ውሳኔዎች ላይ የተደረሰውን የጋራ መግባባት ወደ ተግባር በመቀየር ከህዝቡ የሚነሱ ጥያቄዎችንና አስተያየቶችን ለማድመጥ ያለመ ነው ሲልም ድርጅቱ ገልጿል። የመቀሌውን የውይይት መድረክ የከፈቱት ዶክተር ደብረጽዮን ገብረ ሚካኤል መድረኩ በዚህ ፈታኝ ጊዜ ውስጥም ቢሆን ከህዝቡ ጋር መመካከር አስፈላጊ በመሆኑ የህዝቡን አስተያየት ለመስማት ዋና ዓላማችን አድርገን የምናከናውነው ነው ሲሉ ተደምጠዋል። በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል የጸጥታ ኃይል እየተባባሰ የመጣውን ችግር ለማርገብ በሚል ሰልፍን ጨምሮ የተለያዩ ህዝባዊ ስብሰባዎች እንዳይካሄዱ መከልከሉ የሚታወስ ነው።